በሴኔጋል ዳካር እየተካሄደ በሚገኘው 9ኛው የዓለም የውሃ መድረክ ላይ የተሳተፈች የምትገኘው ኢትዮጵያ እንደ ሀገር ከውሃ ጋር በተያያዘ ያለችበትን ነባራዊ ሁኔታ ከተለያዩ የዓለም ክፍሎች ለመጡ ተሳታፊዎች እየገለጸችበት ነው። የውሃና ኤነርጂ ሚኒስትር ዶክተር ኢንጂነር ሀብታሙ ኢተፋ በዚህ መድረክ ኢትዮጵያ ውስጥ ያለው የውሃ ሀብት ኢትዮጵያ ካላት የሰው ሀብትና እድገት አኳያ በቂ ያለመሆኑን ማስገንዘብ የተቻለበት መሆኑን ገልጸዋል።
ሰዎች በተለያየ ጊዜ የሚያዩት ኢትዮጵያ የውሃ ማማ ናት የሚል ነገር አለ። ይሄ wrongly interpret ተደርጓል። እውነት ነው፣ ውሃ አለን። እንደዛም ሆኖ ግን የእኛ ማህበረሰብ ድርቅ ውስጥ አለ። ሶማሌ ክልል ብናይ፣ አፋር ብናይ፣ ደቡብ ምስራቅ ኦሮሚያ ብናይ፣ ጋምቤላ ብናይ ሰዎች ውሃን በተወሰነ ጊዜ ብቻ የሚያገኙበት ነው እያለ የውሃ ማማ ናት የሚለው ራሱ ጭምር በጥንቃቄ መታየትም አለበትና ያንን ሚዛኑን በጠበቀ ሁኔታ ዓለም እንድትረዳውና በዛው ልክ ደግሞ መታገዝም ስለሚገባን ያንን ለማሰረጽ እየሰራ እንገኛለን ማለት ነው።
ኢትዮጵያ ያላትን የልማት ፍላጎትና የአየር ንብረት ለውጥን ለመቋቋም እያበረከተች ያለችውን አስተዋጽኦ መነሻ በማድረግም ዓለም አቀፍ ተቋማት ድጋፍ ሊያደርጉላት እንደሚገባም ገልጸዋል።
እኛ ካለብን የልማት ፍላጎት ተነሳ መደገፍ ያስፈልጋል። ኢትዮጵያ መደገፍ አለባት። መደገፍ አለባት የምንለውን ደግሞ እንዲሁ ድጋፍ ሳይሆን እኛም ዓለምን እየደገፍን ነው ያለን። አረንጓዴ አሻራችን ለኢትዮጵያ ብቻ ሳይሆን ለዓለም ጭምር ነው። ስለዚህ እነዚህ የተለያዩ ኤጀንሲዎች አሉ፣ የተለያዩ partner ኦች አሉ፣ በገንዘብ ድጋፍ የሚያደርጉ አሉ። በዛ ላይ እኛ በተሻለ መጠን ራሳችንን መሸጥ እየሞከርን ነው ያለን። ይህንንም takeaway እናገኛለን ብዬ አስባለሁ ማለት ነው።
በውጭ ጉዳይ ሚኒስቴር የአፍሪካ ጉዳዮች ዳይሬክተር ጀነራል አምባሳደር ፍስሐ ሻውል መድረኩ ኢትዮጵያ ከሀገራት ጋር ያላትን ዲፕሎማሲያዊ ግንኙነት ከፍ ማድረግ እያስቻለና በዘርፉ የልምድ ልውውጥ እየተደረገበት ስለመሆኑ ገልጸዋል።
የውሃ ሀብትን ለመጨመር፣ volume ኡ እንዲጨምር፣ ለሁላችን እንዲበቃ የያዝነው Green Legacy ከዛ በክቡር ጠቅላይ ሚኒስትራችን እስከ ጎረቤት ሀገሮች ድረስ የሚሄድ ፕሮጀክትና ስራ ላይ እንደሆንን ተነግሯል። ይሄ በእውነቱ ጥሩ ተቀባይነት ያገኘንበት፣ ያጎላናቸው ሁለት ሶስት ነጥቦች በመልካም የተወሰዱበት ነው። በቀጣይ ደግሞ በግብጽ የሚካሄደው የ COP 27 የተባለው ተመሳሳይ ስብሰባ ነው የሚጠብቀን። እሱንም እንደዚሁ በሰፊ ዝግጅትና በመልካም በሚያሰባስብ ሀሳብ አሸናፊ ሆነን ዲፕሎማሲያችንን further የምንገፋበት፣ ወደፊት የምናስኬድበት እድል ነው የሚፈጥር።
በየ3 ዓመቱ የሚካሄደው የዓለም የውሃ ጉባኤ በዓለም አቀፍ ደረጃ በውሃና በንጽህና አገልግሎት ረገድ እጅግ አንገብጋቢ የሆኑ ተግዳሮቶችን ለመፍታት እንደሚያስችል ይነገራል። ለመጀመሪያ ጊዜ ከሰሃራ በታች በሆነች ሀገር እየተካሄደ በሚገኘው በዚህ ጉባኤም ድንበር ተሻጋሪ ወንዞች ጉዳይና በድርቅ እየተጎዱ ያሉ የዓለም ክፍሎች ትኩረት ተሰጥቷቸዋል።